ከታላቁ የጥፋት ውሃ በኋላ በመሬት ላይ ያለው ውሃ ደረቀ። በመርከብ ውስጥ የነበሩ ኖህና ቤተሰቡ በምድር ላይ መኖር ጀመሩ። ለመኖር ተስማሚ የሆነ መሬትን አገኙ። ከተማውም የሰናዖር ምድር ይባላል። ብዙ ልጆችም ተወለዱ፣ እንደ ታላቅ ቤተሰብም ሆኑ። ተመሳሳይም ቋንቋ ይናገሩ ነበር። አንዱ ሌላውን ይረዳው ነበር። ሁሉም በመልካም ሁኔታ ይግባቡ ነበር፣ አንድ ቋንቋ ይናገሩ ነበርና። ከዕለታት በአንዱ ቀን በዚያ የሚኖሩ ሰዎች አንድ ሐሳብ መጣላቸው። እንዲህ በማለትም ተነጋገሩ። ኑ ለእኛ ከተማና ራሱን ወደ ሰማይ የሚያደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራ ተባባሉ። በዚህ ሐሳብ ሁሉም በመስማማታቸው በታላቅ ደስታ ሥራቸውን ጀመሩ። ከጭቃም ለግንባታ የሚሆንን ቅርጽ ሰሩ። ይጠነክርላቸውም ዘንድ በእሳት ተኮሱት። ጡቡም እንደ ድንጋይ ሆኖ ጠነከረላቸው። በሆነው ነገር ተደስተው በታላቅ መተባበርና መናበብ ሥራቸውን አስቀጠሉ። ወደ ሰማይ የሚያደርስን ነገር ለመስራት እጅግ ተነሳስተው ነበርና። ነገር ግን ያልተጠበቀ ነገር ሆነ። እግዚአብሔርም እየሰሩት ያለውን ነገር ተመለከተ። የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ አለ፣ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ የጀመሩትን ሥራ ለመፈጸም ማንም አይከለክላቸውም አለ። ሰዎቹ ግን ያላስተዋሉት ነገር እግዚአብሔር የወደደውን በእነርሱ ላይ ማድረግ እንደሚችልና ከሁሉ በላይ መሆኑን ነው። እግዚአብሔርም ቋንቋቸውን ደበላለቀው፣ ስለዚህ መግባባት አቃታቸው። አንዱ እንጨትን ሲጠይቀው ሌላው አካፋ ያመጣለታል። አንዱ ድንጋይ ሲጠይቀው ሌላው ውሃ ያመጣለታል። ሁሉም የተለያየ ቋንቋን መናገር ጀመሩ። ግራ በመገባታቸውም በኅብረት መስራት እንደማይችሉ አወቁ። በዚህም እጅግ ተቆጡ፣ እጅግም አዘኑ። ወደ ሰማይ ለመድረስ አስበው የነበረውን እየሰሩት የነበረውን ግንብ ሳይጨርሱ ቀሩ። መግባባትም አልቻሉም። ተመሳሳይ ቋንቋ ያላቸው በአንድነት በመሆን ቤተሰብ መሰረቱ። ብዙ ትንንሽ ቤተሰብ በየቋንቋቸው በአንድነት ሆኑ። ወደ ተለያየ ምድርም ሄዱ። ሰዎቹ በምድር ላይ ተበተኑ። አዳዲስ ከተሞችንም ለራሳቸው መኖሪያ በመፈለግና በመመስረት መኖር ጀመሩ። በዚህ የተነሳ ሁሉም በየወገኑና ቋንቋው በሰፈረበት አካባቢ ምክንያት የራሱን መኖሪያ፣ አመጋገብ፣ አለባበስ፣ አኗኗርና ባህልን መሰረቱ። እግዚአብሔር በዚህ ሁሉ መካከል ግን የራሱ ዓላማ ነበረው። የተበታተነውንም የሰው ልጅ እንደገና ለመሰብሰብ እግዚአብሔር ወደ አብርሃም በመምጣት በእርሱ ምክንያት ዘሩ እንደሚባረክና ልዩ ሕዝብ ለራሱ እንደሚመርጥ እግዚአብሔር ቃል ገባለት። እግዚአብሔር የመረጠው የአብርሃም ዘር የሆነው የእስራኤል ሕዝብ ለ430 ዓመታት ከግብፅ ምድር በባርነት ካሳለፈ በኋላ ለ40 ዓመታት የሲናን ምድረ በዳ አቋርጠው ማርና ወተት ወደምታፈሰው ወደ ከነዓን ለመግባት በኢያሱ መሪነት እየተጓዙ ነበር። በመንገዳቸው ላይ ትልቅ እንቅፋት ተፈጠረ። ይህም የኢያሪኮን ከተማ የከበባት ታላቁ የኢያሪኮ ግንብ ነበር። የኢያሪኮ ግንብ በጣም ትልቅና ጠንካራ ነበር። የትኛውም የጦር ሰራዊት በቀላሉ የሚጥለው አልነበረም። እግዚአብሔር ግን የእስራኤልን ሕዝብ ወደ ኢያሪኮ ከተማ የሚያስገባበትን መንገድ ያውቃል። ይህም ከዚህ በፊት የተለመዱ ከሆኑት የጦር ስልቶች እጅግ የተለየ ነበር። እግዚአብሔር ለኢያሱ እንዲህ በማለት ትእዛዝ ሰጠው። ለ6 ቀናት ሰልፈኞቹ በቀን ለአንድ ጊዜ ከተማዋን እንዲዞሯትና ሰልፈኞቹ ፊት ለፊትን የሚመሩ 7 ካህናት 7 ቀንደ መለከት እንዲይዙና የቃል ኪዳኑን ታቦት እንዲሸከሙ ብሎ አዘዘው። ይህ የእግዚአብሔርን አብሮነት የሚያመለክት ምልክት ነው። በሰባተኛው ቀን ግን 7 ጊዜ ከተማዋን እንዲዞሩና ካህናቱ ቀንደ መለከቱን እንዲነፉ ለኢያሱ ነገረው። ኢያሱና የእስራኤል ሕዝብ እግዚአብሔር እንዳዘዘው አደረጉ። ይህን እያደረጉ ሳለ የኢያሪኮ ከተማ ሰዎች እስራኤላውያንን ከተማውን ከበው የሚያደርጉትን ነገር ይመለከቱ ነበር። የኢያሪኮ ሰዎችም ይህንን ሲያዩ እጅግ ግራ ተጋብተው ነበር። የመጨረሻም ሰባተኛውም ቀን ደረሰ። እስራኤላውያን አንድ ጊዜ ብቻ ሳይሆን 7 ጊዜ ከተማዋን ዞሩ። በድንገትም በብዙ ጸጥታ መካከል ኢያሱ እግዚአብሔር እንዳዘዘው ካህናቱ ቀንደ መለከቱን እንዲነፉ ትእዛዝን ሰጠ። ካህናቱም እንደታዘዙ እንዲሁ አደረጉ። ሕዝቡም በሚችለው አቅም በታላቅ ድምፅ ጮኸ። በዚህ ጊዜ አስገራሚ ነገር ተከሰተ። ታላቁ የኢያሪኮ ግንብ ተንኮታኩቶ ወደቀ፣ ፍርስራሽ ሆኖም ቀረ። የእስራኤልም ሕዝብ ወደ ከተማው በመግባት ከተማውን ማረከ። እግዚአብሔር ለእስራኤል እንደተናገረው እንዲሁ ሆነ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3።